ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። የላሊበላ ከተማ አቅራቢያው ግጭት ለቅርሶች ደህንነት ስጋት ፈጥሯል ተባለ። የመሳሪያ ግምጃ ቤት ዝርፊያውን ተከትሎ በርካቶች ታስረዋል። የተማሪ ደራርቱ ገዳይ ተፈረደበት። ኤርትራዊው ስደተኛ ተገደሉ። ፋብሪካው በከፊል ወደመ። በላሊበላ ከተማ አቅራቢያ የቀጠለው ግጭት ለቅርሶች ደህንነት ስጋት ፈጥሯል ተባለ። ያለፈው ማክሰኞ በመከላከያና በፋኖ ታጣቂዎች መካከል በዓለም ቅርስ መገኛዋ ላሊበላ ከተማ አካባቢ በከባድ መሳሪያ የታገዘ የተኩስ ልውውጥ ሲደረግ መዋሉን የአካባቢው ነዋሪዎች ለአሜሪካ ድምፅ አስታወቁ።
ግንቦት 13 ቀን 2016 ዓ.ም በአማራ ክልል ሰሜን ወሎ ዞን ላሊበላ ከተማ አካባቢ በመከላከያ ኃይልና በፋኖ ታጣቂዎች መካከል ከ8 ሰዓት በላይ የዘለቀ የተኩስ ልውውጥ መካሄዱን ለደህንነታቸው በመስጋት ስማቸውን መጥቀስ ያልፈለጉ የላሊበላ ከተማ ነዋሪ በስልክ ለአሜሪካ ድምጽ ገልጸዋል።
ያው ይሰማናል።
የተኩስ ነው አሁን?
ተኩስ ነው። ከባድ መሳሪያ እየተኮሰ።
በማንና በማን ነው አሁን ግጭቱ?
በፋኖና በመከላከያ።
ከከተማው አቅራቢያ ይተኮሳል ያሉት ከባድ መሳሪያ በሚፈጥረው ንዝረት በመሰንጠቅና ከጥገና መዘግየት ጋር በተያያዘ ወትሮም ችግር ውስጥ ባሉት ውቅር አብያተ ክርስቲያናት ላይ የከፋ ጉዳት እንዳያስከትሉ ሌላው የከተማ ነዋሪ ስጋታቸውን ተናግረዋል።
ከጠዋት ስለተጀመረ ተኩሱ የወጣ ሰው የለም። ቤታችን የሆነ ግን በጣም ከባድ የሆነ ተኩስ ይሰማል። ያው ቤተክርስቲያኑ ክልል ዙሪያ ነው፣ መስመሩ በቤተክርስቲያኑ ዙሪያ ስለሆነ ያው ከላይ የተኛ ከባድ መሳሪያ የሚተኮሰው እዛው ቤተክርስቲያኑ ጥግ አካባቢ ነው። እንግዲህ ይህንን ምን ያክል ጉዳት አድርሶበታል የሚለው የሚያውቀው ባለሙያ ነው። ለምንም ቢባል የቅርሱ አካባቢ ያሉ ካሁን ቀደም የነበሩ ችግሮች ቢኖሩበትም አሁን ከሸርተሩም ጋራ በየጊዜው ከሚጨምረው የመንቀጥቀጥ ባህሪም ያ ባለሙያ ባጠናው ችግር ይደርስበታል። እንደኛ ግን እንደኛ አመለካከት ቤተክርስቲያን እንኳን ትልቅ ከባድ ተኩስ ይቅርና ቀለል ያለ መኪና እንኳን እንዳያልፍ ይላሉ ባለሙያዎቹ። ግን ዛሬ በጣም ትልቅ ትልቅ በጣም እንትን ነው ሲተኮስበት የዋለው።
ውቅር አብያተ መቅደሶቹ በእድሜ ብዛት፣ በፀሐይና በዝናብ መፈራረቅ እንዲሁም በጥገና ችግሮች ከደረሰባቸው ጉዳት ለመታደግ በፈረንሳይ መንግስት የገንዘብና የሙያ ድጋፍ እንቅስቃሴዎች ቢጀመሩም ቀድሞ በኮቪድ ሉላዊ ወረርሽኝ፣ ቀጥሎም በሰሜኑ ጦርነት፣ አሁን ደግሞ በአማራ ክልል ከፋኖ ጋር በሚደረገው በትጥቅ የተደገፈ ግጭት የጥገና ስራው መጓተቱ ይታወቃል። በትላንቱ የተኩስ ልውውጥ ለጊዜው በላሊበላ ከተማ ውስጥ የሚገኙት 11 ውቅር አብያተ ክርስቲያናት ጉዳት ባይደርስባቸውም በቅርብ ርቀት ከሚገኙት መካከል በአጼ ካሌብ ዘመነ መንግስት እንደታነጸ የሚታመነውን ቀንቀኒት ቅዱስ ሚካኤልን ጨምሮ ናኩተላ አብና አሸተነ ማርያም የደረሰባቸው ጉዳት አለመታወቁ እንዳሳሰባቸው ሌላው አስተያየት ሰጪ አመልክተዋል።
ከከተማው ወደ ውጭ ነው፣ ወደ ገጠሩ አካባቢ ነው። ወደ ቀንቀኒት ሚካኤል፣ ቤተ አንበሳ ማርያም። ቤተ አንበሳ ማርያም ቤተክርስቲያን ጥንታዊት ናት። እሷም በካሌብ የተሰራች ቤተክርስቲያን ናት። እሷ ላይ ያረፈው ከባድ መሳሪያ እስካሁኑ ሰዓት ድረስ አልፈነዳም፣ እንዳለ እንትን ተቀምጧል። ቤተክርስቲያኑ ስር ላይ ነው ያረፈው። ግን ቢፈነዳ ቤተክርስቲያኑን ያቃጥለው ነበር። ተአምር ነው በጣም።
የአሜሪካ ድምፅ ላፍታ ያናገራቸው የሰሜን ወሎ ዞን ባህልና ቱሪዝም መምሪያ ኃላፊ ፀሐይ ነው ሲሳይ የተኩስ ልውውጡን ተከትሎ የደረሰ ጉዳት ካለ በባለሙያ ተጠንቶ ለሕዝቡ ይፋ ይሆናል ብለዋል።
ይህን ባለሙያ ስምሪት ሰጥተን ይህን እንዳረጋገጥን
የአማራ ክልል ባህልና ቱሪዝም ቢሮ የሕዝብ ግንኙነት ኃላፊ አበበ እምቢያለ በበኩላቸው የትናንት ማክሰኞ የተኩስ ልውውጥ ተከትሎ ያጋጠመ ጉዳት ስለመኖሩ የሚያውቁት ነገር እንደሌለ ገልጸው በክልሉ የቀጠለው የጸጥታ ችግር ግን የቱሪዝም እንቅስቃሴውን እንዳወከው ተናግረዋል።
ሰላም ለቱሪዝም ፓስፖርት ነው ብለን እንጠራዋለን። እንደኛ ቱሪዝም ሰላም ባለመኖሩ ምክንያት የመጀመሪያው የተጎዳ የኢኮኖሚ ዘርፍ ቢኖር ቱሪዝም ነው። በዚህ ምክንያት ከፍተኛ የሆነ በዘርፉ ስራ ይዘው የነበሩ ግለሰቦች፣ ማህበራት በአሁኑ ሰዓት ወደ ስራ አጥነት እየተቀየሩ ነው ያሉ። በዚህ አጋጣሚ ውጊያ ላይ ያሉ የታጠቁ ኃይሎችም የህዝብ ኃላፊነት፣ ሀገራዊ ኃላፊነት ተሰምቷቸው ለአካባቢው ሰላም፣ ለአካባቢው ቅርስ ደህንነት ከፍተኛ የሆነ ህዝባዊ ኃላፊነትን መወጣት መቻል አለባቸው።
ከማለዳው አንስቶ
በወልቂጤ የመሳሪያ ግምጃ ቤት ዝርፊያን ተከትሎ በርካቶች ታሰሩ። በማዕከላዊ ኢትዮጵያ ክልል ጉራጌ ዞን ወልቂጤ ከተማ ፖሊስ ጣቢያ በመሳሪያ ማከማቻ መጋዘን ላይ በተፈጸመ ዝርፊያ ቁጥሩ በውል ያልታወቀ የጦር መሳሪያ መወሰዱን የከተማው ሰላምና ጸጥታ ጽሕፈት ቤት እንደገለጸለት አስታውቆ ዋዜማ የሚከተለውን ዘግቧል። ዝርፊያው የተፈጸመው ሰኞ ግንቦት 5 2016 ዓ.ም ከሌሊቱ 7 ሰዓት አካባቢ እንደሆነና የዘራፊዎቹ ማንነት እስካሁን እንዳልታወቀም ጽሕፈት ቤቱ አስረድቷል። የወልቂጤ ከተማ አስተዳደር ሰላምና ጸጥታ ጽሕፈት ቤት ኃላፊ ትዕግስቱ ፉጄ እንደገለጹት የተዘረፈው መሳሪያና ሌሎችም የተቋሙ መገልገያዎች ምን ያህል እንደሆኑ ለማወቅ የኦዲትና ኢንስፔክሽን ስራ እየተሰራ ነው ሲሉ አብራርተዋል። ከተዘረፉት የጦር መሳሪያዎች በተጨማሪ አንድ የፖሊስ ፓትሮል መኪናም እንደሚገኝበትና ዘራፊዎቹ ቱሉ ላሜ በሚባል የገጠር መንደር ውስጥ ጥለውት ሄደው መገኘቱን ተናግረዋል። መኪናው ምንም ጉዳት ሳይደርስበት ወደ ጣቢያው ተመልሶ አገልግሎት መስጠት መጀመሩንም ኃላፊው ጠቅሰዋል። በዘረፋው ቁጥራቸው በርከት ያሉ ጠመንጃዎችና ሌሎች የጦር መሳሪያዎች መወሰዳቸውን ያስረዱት ትዕግስቱ ድርጊቱን የሚያጣራ ኮሚቴ ተዋቅሮ ወደ ስራ መገባቱንም ጠቁመዋል። በዕለቱ የነበሩ ተረኛ ጥበቃ የፖሊስ አባላት በቁጥጥር ስር ውለው ምርመራ እየተደረገባቸው እንደሚገኝና ወንጀሉን የፈጸሙ አካላትን አድኖ ለመያዝ ከፍተኛ ጥረት እየተደረገ እንደሚገኝም አስረድተዋል። ይህ ዘገባ እስከተጠናቀረበት ዕለት ድረስ በወንጀሉ ተሳትፈዋል የተባሉ አካላት ስለመያዛቸው አልተገለጸም። ዋዜማም በዚሁ ጉዳይ ላይ አንዳንድ የወልቂጤ ከተማ ነዋሪዎችን ያነጋገረ ሲሆን የከተማው ፖሊስ ጣቢያ ተዘረፈ ከተባለ በኋላ ማንነት ተኮር የቤት ለቤት ፍተሻ እየተደረገ ስለመሆኑ አስረድተዋል። የወልቂጤ ከተማ ነዋሪዎች እንደገለጹት ፍተሻው በተለይም በከተማዋ ልዩ ስሙ ጉብሬ መውጫ በተባለ ስፍራ በሰፊው እየተደረገ መሆኑን አስረድተዋል። ፍተሻው ማንነት ተኮር ነው ያሉት የአካባቢው ነዋሪዎች የመሳሪያ ፈቃድ ያላቸው ሰዎች ጭምር መሳሪያቸውን ተነጥቀው ወደ እስር ቤት መግባታቸውን ተናግረዋል። አንድ የከተማው ነዋሪ ባለቤታቸውና ሁለት ልጆቻቸው እንደታሰሩባቸው ገልጸው ባለቤታቸው ከ2 ቀን እስር በኋላ ሲለቀቁ ልጆቻቸው ግን አሁንም በእስር ላይ እንደሚገኙ ተናግረዋል። በከተማው ከ40 ዓመታት በላይ መኖራቸውን የሚናገሩ ሌላ ግለሰብ በበኩላቸው የንግድ ድርጅታቸውን ለመጠበቅ ከ25 ዓመታት በፊት ፍቃድ አውጥተው የታጠቁትን መሳሪያ በዞኑ የጸጥታ ሰራተኞች መነጠቃቸውን ተናግረዋል። ዋዜማም የነዋሪዎቹን ሀሳብ ይዞ የከተማውን ሰላምና ጸጥታ ጽሕፈት ቤት ኃላፊ ስለ ጉዳዩ ማብራሪያ የጠየቀ ሲሆን እሳቸውም በከተማዋ አንድም ከብሔሩና ማንነቱ ጋር ተያይዞ ለእስር የተዳረገ አካል የለም ሲሉ አስተባብለዋል። የወልቂጤ ከተማ ከየትኛውም የኢትዮጵያ ከተሞች በተለየ ከሁሉም ብሔር የተውጣጡ የአገሪቱ ዜጎች ተቻችለው የሚኖሩባት ናት የሚሉት ትዕግስቱ ፖሊስ የሚጠረጥረው አካል ካለ ግን በብሔር ማንነት ሳይለይ ሁሉም ተጠያቂ የሚሆንበት አሰራር ብቻ ነው ያለው ብለዋል። ከዚህ ቀደምም በዞኑ የቀቤና ወረዳ ፖሊስ ጣቢያ ላይ በተፈጸመ ዝርፊያ ሙሉ የጣቢያው የጦር መሳሪያ መወሰዱ ይታወሳል። በሰሜን ጎንደር የሚገኘው የስደተኞች መጠለያ አንድ ኤርትራዊ ስደተኛ ተገድለው መገኘታቸው ተነገረ። በሰሜን ጎንደር ዞን በሚገኘው ዓለም ዋጭ የስደተኞች መጠለያ ጣቢያ ማንነታቸው ያልታወቁ ታጣቂዎች አንድ ኤርትራዊ ስደተኛን አግተው ከወሰዱ በኋላ እንደገደሏቸው ቤተሰቦቻቸው ተናገሩ። ተገድለው የተገኙት ስደተኛ ለምለም በርሄ የተባሉ የ50 ዓመት ግለሰብ ባለትዳርና የሰባት ልጆች አባት እንደነበሩ ባለቤታቸው አብረህት ምላሽ ለቢቢሲ ትግርኛ ገልጸዋል። ግለሰቡ ተገድለው የተገኙት ባለፈው ቅዳሜ ግንቦት 10 2016 ዓ.ም መሆኑንም ባለቤታቸው ተናግረዋል። ባለቤታቸው በታጣቂዎች በተወሰዱበት ዕለት ሴት ልጃቸውን ለማሳከም አዲስ አበባ ሄደው እንደነበር የገለጹት አብረህት ሁኔታውን ከልጆቻቸውና ከጎረቤታቸው መስማታቸውን አስረድተዋል። አራት የሚሆኑ ታጣቂዎች ባለፈው ሳምንት አርብ አመሻሽ ወደ መጠለያ ጣቢያው ገቡ። ከዚያ ከመጠለያ ጣቢያው አስወጥተው ነው የወሰዱት። አስክሬኑም በማግስቱ በረሃ ተገኘ ሲሉ ገልጸዋል። ልጃቸው የነገራቸውን መረጃ በማጣቀስም ታጣቂዎቹ መጀመሪያ ወደ ጣቢያው ሲገቡ ምን አላችሁ፣ ሞባይል የት አለ ብለው ከጠየቋቸው በኋላ አቶ ለምለምን እንፈልግሃለን ብለው ይዘውት ሄደዋል ሲሉ አስረድተዋል። አክለውም ልጄ ሁለቱ ታጣቂዎች ቀድመው እኔን ያዙኝ፣ ሌሎች ሁለት ደግሞ አባቴን ይዘውት ወጡ። ከዛ እኔን ይዘውኝ የነበሩ ታጣቂዎች እኔን ትተው እነሱን ተከትለዋቸው ሄዱ ብሎ ነግሮኛል ሲሉ ገልጸዋል። ጎረቤቶቻቸው ለፖሊስ ወዲያውኑ ሪፖርት አድርገው ከአካባቢው ነዋሪዎች ጋር በመተባበር ፍለጋ ቢደረግም ምንም ውጤት አላመጣም ብለዋል። ሌላኛው ስማቸው እንዳይጠቀስ የጠየቁ በጣቢያው የሚኖሩ ቤተሰብ ታጣቂዎች ባለፈው ሳምንት አርብ ከምሽቱ 5 ሰዓት አካባቢ መጥተው አቶ ለምለምን እንደወሰዷቸው አረጋግጠዋል። በማግስቱ ከጣቢያው የአንድ ሰዓት የእግር ጉዞ ርቀት ባለው ጭላ በተባለ በረሃማ አካባቢ የግለሰቡ አስክሬን ተጥሎ እንደተገኘም አክለው አስረድተዋል። አስክሬኑ ወደ ሕክምና ተቋም ከተወሰደ በኋላ እንድናረጋግጥ ተጠርተን ነበር፣ እሱ መሆኑን አረጋግጠናል በማለት ግለሰቡ ተናግረዋል። አቶ ለምለም ከኤርትራ ከተሰደዱ 15 ዓመታትን ያስቆጠሩ ሲሆን ከዚህ ቀደም በትግራይ ክልል በሚገኘው ማይ ዓይኒ የስደተኞች መጠለያ ጣቢያ ኖረዋል።
ትግራይ ላይ የተቀሰቀሰውን ጦርነት ተከትሎ በአካባቢው የነበሩ ስደተኞች ያለውን መከራና እንግልት ፈርተው ሲሸሹ አቶ ለምለም አማራ ክልል ወደሚገኘው መጠለያ ጣቢያ እንደመጡ ባለቤታቸው ተናግረዋል። በትግራይ ጦርነት ምክንያት በርካታ ስደተኞች ግድያ፣ ዝርፊያና ወሲባዊ ጥቃት እንደተፈጸመባቸው የተለያዩ ሪፖርቶች ወጥተዋል። ባለፈው ወር እንዲሁ በዳባት ወረዳ አንድ የ12 ዓመት ኤርትራዊ ስደተኛ ሕፃን ማንነታቸው ባልታወቁ ግለሰቦች መታገቱን ቤተሰቦቹ መናገራቸው ይታወሳል። ታዳጊው ከትምህርት ቤት ሲመለስ በታጣቂዎች ከታገተ በኋላ 200 ሺህ ብር ቤተሰቦቹ ከፍለው መለቀቁ ተነግሯል። ዓለም ዋጭ የስደተኞች መጠለያ ማዕከል ከትግራይ ክልል ለተፈናቀሉ የኤርትራ ስደተኞች ከ2 ዓመት በፊት የተቋቋመ ማዕከል ነው። ማዕከሉ ከአቅም በላይ በመጨናነቁ በርካታ ቤተሰቦች ከማዕከሉ ወጣ ብሎ በዳባት ከተማ እንዲሰፍሩ መገደዳቸውን የዓለም ዋጭ የስደተኞች መጠለያ ማዕከል ጸሐፊ አቶ ዮሴፍ ገብረ ንጉስ ለቢቢሲ ከዚህ ቀደም ተናግረው ነበር። የታዳጊውን መታገት አስመልክቶ አቶ ዮሴፍ እንዲህ አይነት ክስተቶች አዲስ እንዳልሆኑና ከዚህ ቀደም ወደ 5 የሚጠጉ ሕጻናት ታግተው መወሰዳቸውንና ገንዘብ ተከፍሎ እንዲለቀቁ መደረጉን ጠቅሰዋል። የጸጥታው አሳሳቢነት በመጠለያ ጣቢያው ብቻ እንዳልሆነና በአካባቢው የሚገኙ ከተሞችም ዋስትና እንደሌላቸው ወይዘሮ አብረህት ገልጸዋል። ጸጥታ የሚባል ነገር የለም፣ ጥበቃ የለም፣ ኡኡታ አሰምተንም የሚረዳ ሰው አይታሰብም፣ ወታደሮችም አይረዱም ብለዋል። ስደተኞቹ የሚያነሷቸውን የጸጥታ ስጋቶች በተመለከተ ይህንን ዘገባ የሰራው ቢቢሲ የአካባቢውን ባለስልጣናት ለማናገር ያደረገው ጥረት እንዳልተሳካለት ገልጿል። የተማሪ ደራርቱ ገዳይ የ18 ዓመት ጽኑ እስራት ተፈረደበት። የአሶሳ ዩኒቨርሲቲ ተማሪ የነበረችውን ደራርቱ ለሜሳን አሰቃቂ በሆነ ሁኔታ በጩቤ 3 ቦታ በጀርባዋ ላይ በመውጋት የግድያ ወንጀል የፈጸመው ግለሰብ በ18 ዓመት ጽኑ እስራት መቀጣቱን የአሶሳ ከተማ አስተዳደር ወረዳ ፖሊስ አስታውቋል። ረቡዕ ግንቦት 9 2016 ዓ.ም በግምት ከጠዋቱ 2 ሰዓት ከ45 ሰዓት አካባቢ ተከሳሽ ዮሐንስ መርጋ የተባለው ግለሰብ የሴት ጓደኛው የሆነችው ተማሪ ደራርቱ ለሜሳ ላይ ጭካኔ በተሞላበት ሁኔታ የግድያ ወንጀል በመፈጸሙ ተከሳሽ በፈጸመው ሰው በመግደል ወንጀል ተከሷል። መርማሪ ፖሊስና አቃቤ ሕግ በጋራ ተጠርጣሪው ላይ ክስ መስርተው ምርመራ በማጣራት የወንጀል ድርጊቱን የሚያስረዱ የሰው ማስረጃና የሕክምና ማስረጃ በማስደገፍ ለሚመለከተው ፍርድ ቤት ልከዋል። የክስ መዝገቡ የደረሰው የአሶሳ ከተማ ከፍተኛ ፍርድ ቤት መዝገቡን ሲመረምር ከቆየ በኋላ ተከሳሹ በተከሰሰበት ወንጀል ጥፋተኛ በመሆኑ በቀን 15/9/2016 ዓ.ም በዋለው የወንጀል ችሎት በ18 ዓመት ጽኑ እስራት እንዲቀጣ ወስኗል። የአሶሳ ከተማ ፖሊስ ጽሕፈት ቤትን ጠቅሶ መረጃውን ያጋራው ቲክቫህ ኢትዮጵያ ነው። በእሳት አደጋ የፕላስቲክ ፋብሪካ በከፊል ወደመ። አዲስ ከተማ ክፍለ ከተማ ወረዳ 4 18 ማዞሪያ እየተባለ በሚጠራው አካባቢ ትላንት ከሌሊቱ 10 ከ10 አቡኒ የፕላስቲክ ውጤቶች ማምረቻ ፋብሪካ ላይ ተነስቶ በነበረው የእሳት አደጋ ፋብሪካው በከፊል መውደሙን የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን አስታወቀ። የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለኢትዮጵያ ፕሬስ ድርጅት በሰጡት መረጃ እንዳሉት የእሳት አደጋውን ለመቆጣጠር 8 የአደጋ መቆጣጠር ተሽከርካሪዎችና 2 የውሃ ቦቲ ከ56 የአደጋ ጊዜ ሰራተኞች ጋር ተሰማርቷል። ባለሙያው የእሳት አደጋው በአቅራቢያው ባሉ መኖሪያ ቤቶች ላይ ተዛምቶ ተጨማሪ ጉዳት ሳይደርስ መቆጣጠር ተችሏል ብለዋል። በአደጋው ለመልሶ መጠቀም ግልጋሎት የሚውሉ ጥሬ ዕቃዎችና ማሽነሪዎች ላይ ከባድ ጉዳት በመድረሱ ፋብሪካው በከፊል ወድሟል። በፋብሪካው የአደጋ ደህንነትን መስፈርት ያልጠበቁ ያገለገሉ የፕላስቲክ ውጤቶች ክምችት እንዲሁም ስፍራው የአደጋ መቆጣጠር ተሽከርካሪዎችን የማያስገባ መሆኑ ለአደጋው መስፋፋት አስተዋጽኦ አድርጓል። የእሳት አደጋውን ለመቆጣጠር 2 ሰዓት የፈጀ ሲሆን በአደጋው በሰው ላይ የደረሰ ጉዳት የለም ተብሏል። የግንቦት 15 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።